ጣሊያን ሀገራችን ውስጥ ባለ ሰዓት ሄሊኮፕተር በሀዋ ላይ ስትሄድ በላያቸው ላይ ምንድነው ደግሞ ይሄ በእኛ ላይ የሚጮህብን ብለው ቀጥ ብለው ሲያዩዋት ወደቀች ይላል። እና የተማርን ነን የሚሉ ሰዎች እና ተመራማሪ ነን የሚሉ ሰዎች ሊፈትኗቸው መጡ። የግል ሄሊኮፕተራቸውን ይዘዋል። እዛ ሜዳ ነው አካባቢው። እዛ እሳቸው አካባቢ ያሳረፏትና ገቡ፣ አስተናገዷቸው። ብዙ ፈተናዎችን አደረጓቸው። ብዙ ጥያቄዎች ጠየቋቸውና ሲጨርሱ ለመመለስ ሙከራ ሲያደርጉ እምቢ አለች፣ ሄሊኮፕተሯ እምቢ አለች። ከሀገሪቱ ቴክኒሻን ይዘው መጥተው ሞከሩ፣ እምቢ አለ። ከአውሮፓ ደውለው ከሀገራቸው አስመጡ አለ የተባለ ቴክኒሻን፣ እነዛም ቢሏት እምቢ አለች። ከዛ የአካባቢ ሰዎች ሸኾቹ ተቆጥተውባችሁ ነው፣ ለኸይር ነገር ስላልመጣችሁ እሳቸውን ለመፈተን ስለሆነ የመጣችሁት ተቆጥተውባችሁ ነው እና እሳቸውን ፍቃድ ጠይቁ አሏቸው። ሄደው ጠይቋቸው ይቅርታ አድርጉልን ተሳስተናል እና ይቺን ነገር እምቢ አለችን እንድትንቀሳቀስ ዱዓ አድርጉልን ሲሏቸው፣ አይ ይቺማ የእንግዶቻችን አህያ ማሰሪያ ነው የምትሆነው፣ አትነሳም፣ አትድከሙ ሄዱ አሏቸው። እስካሁን ድረስ የአህያ ማሰሪያ ናት አሉ። እሳቸውን ዚያራ የሚመጣ ሰው አህያና በቅሎ ያስርባታል ይላሉ። እና እኒህ የአላህ ዓሪፎች አላህን በጣም ስለሚፈሩት ሁሉም ነገር እሳቸውን እንዲፈራቸው አድርጓቸዋል አላህ።
አባትና ልጅ አብረው ቁጭ ብለው አባቱ ለልጁ ልጄ ሆይ ውሸት ላስተምርህ እንዴ አለው ይባላል። ከዛ በኋላ ልጁም አዎ አባቴ እስቲ አስተምረኝ አለው። ከዛም ይኸው በፀሐይ መውጫ በኩል ጤፍ እየተወቀጠ ነው ይላል አባቱ። ከዛም ልጁ ምን ይላል? አዎ አባይ እውነት ነው፣ ይኸው እኔም እብቅ አይኔ ውስጥ ገባ ነው ይባላል። አባቱም አስከትሎ ምን ይለዋል? ምን አስተማርሃለሁ ታዲያ እያስተማርከኝ ነው እንደ ውሸቱ አለው ይባላል። ስለዚህ ውሸታችሁን ትንሽ አቀራርቡ፣ ትንሽ ብታቀራርቡ ብረት ከሰማይ ወደቀ፣ ከዛም በሰላም ነው የወረደው። ከዛም ለመቀስቀስም እየሞከሩት ነበር። كيف كيف كيف። ሁለተኛው ደግሞ ዓሪፎች ወይም ወልይ ስለሆነ አይደለም። ይሄ ከራማ አይደለም። ይሄ ማሻአላህ ያለ ማለቱ ነው። ምክንያቱም የማንኛውም ሰው አይን ቡዳ ናት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በአይኑ ወቅቶት ነው። ይሄ ከራማነት ሳይሆን በአይኑ ወቅቶት ነው፣ በልቶት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? استعيذوا بالله من العين فإن العين حق። ከአይን በአላሁ ስብሓነሁ ወተዓላ ተጠበቁ። ምክንያቱም እቺ አይን እውነት ናት፣ ቡዳ ናት። ማንኛውም አይን ቡዳ ናት። ማሻአላህ በሉ ብለዋል በሌላ ሐዲስ። ወይም ተባረከ ማሻአላህ ያኒ ባረከላሁ ለከ በሉ ይባላል። አንድ የሚገርማችሁ ነገር ደስ የሚላችሁ ነገር ካያችሁ ማሻአላህ ወይም ደግሞ ያኒ የሚያስገርም ነገር ከአንድ ወንድማችሁ ካያችሁ ማሻአላህ በሉ ነው ብለን የታዘዘው። ፈሊዛሊከ ይሄ ወልይነት ሳይሆን ይሄ ቡዳነት ነው። ቢከሰት ግን ውሸት ነው፣ እሱም ውሸት ነው። ተከስቶም ቢሆን ግን ይሄ የወልይነት ሳይሆን ይሄ የቡዳነት ነው። ሀበሾች፣ እኛ ሀበሾች ምንድን ነው እንዳንቀየር የሚያደርገን ነገር ታውቃላችሁ? አንድ ጥሩ ነገር አይተን ማሻአላህ ማለት አናውቅም። ፈሊዛሊከ ይሄ ከነመሰረቱ ቅድሚያ ውሸት ነው። ሁለተኛ ነገር ደግሞ ማሻአላህ ስላላለ ነው። ሶስተኛ ነገር ደግሞ ውሸታችሁን ትንጥዬ ትንጥዬ ይሄ ነገር እውነት ነው እንዲህ ብለን እንድንጠረጠር፣ እንድናምን አይደለም እኮ፣ እንድንጠረጠር ትንጥዬ ዝቅ አድርጉ፣ ያኒ ትንጥዬ አስመስሉ፣ ያኒ የሆነ ያኒ ላዝም ማስመሰል ያንሳል። ያኒ ሌላኛው ለዚህ ነው እንደ አህያና በቅሎ ፈረስ ሀገራችን ላይ የሚበዛው፣ ያኒ አዳዲስ መኪናዎች የማይበዛው። በእነሱ ከራማ እነሱ አህያና ፈረስ እኔን የሚዘይሩ ሰዎች በእሷ እንዲያስሯት ስላሉት ነው።
እርስ በርሳቸው ሰሙ ሼክ ሙሐመድ ዛሂድ ምን ሆናችሁ ነው አሉ። እኛማ እንደዚህ እሳት ጠፍቶብን ተቸግረን ነው፣ መንደር እንዳንሄድ መንደር ሩቅ ነው ምናምን ሲሏቸው፣ ታዲያ ለእኔ አልነግሩኝም እንዴ አሉና ትፍ ሲሉ እንቁላል የሚያህል ፉም ካፋቸው ላይ ዱብ አላሉ። ሶስት ጊዜ ትፍ ትፍ ሲሉ ሶስት ፉም ጣሉለት ለካዳሙ ካፋቸው ውስጥ ማለት ነው። ክብደቱ እንቁላል እንቁላል ያክላል አሉ።
ከዛማ እንቁላል የሚያክለውን ፊም ወይም እሳት ተፉ ነው። ወይ እንቁላል የሚያክልን እሳት ከሚተፉ ማለት ነው። ለምን ያንን ሱስ የሚያስወግድላቸውን ከራማ አልተሰጠው? ያኔ እሳት የሚያሰፋ ከራማት ያለ ሰው እንዴት ሱስ የሚያስጠፋ ያጣል? كيف يعني كيف يعني ኧረ ارحمونا والله። ቀላሉ እሳት መትፋት ነው ወይስ ደግሞ አንድ ሱስ ያለበት ሰው ሱሱን ማስወገዱ ነው? የትኛው ነው ቀላሉ? የትኛው ነው ቀላሉ? ቀላሉ የትኛው ነው የሚቀለው? ያኔ ከነጭራሹ ሁሌም ሱስ እንዳይዛቸው ማድረግ ይችል ነበር አይደለም ወይስ የከራማውን ጉልበት ለማሳየት ፈልጎ ነው እዛ ጋር? ለመሆኑ በዚህ ተራ ወድቀሃል፣ በዚህ ተራ ወድቀሃል፣ አላለፍክም ማለት ነው። ቢጫ ካርድ ተሰጥቶሃል።